ሰላምና ውድ የተከበራችሁ እንግዲህ የነፂ Kitchen ዛሬ ደግሞ አሁን በዓሉ እየቀረበ ነው። ገና ለገና ያው ጠጅ ይዤላችሁ ብቅ ብያለሁ። ይሄን የመሰለ ጠጅ እንግዲህ ለመስራት ያው process ኡን እንግዲህ አንድ በአንድ በሂደት እናየዋለን። ግን አሁን እዚህ ጋር የማሳያችሁ ቀን ስለሚፈጅብኝ እስከ ጥንስሱ ድረስ ነው የማሳያችሁ። ከዛ በኋላ በቃላቴ እያወራሁኝ እየነገርኳችሁ ምን ማድረግ እንዳለባችሁ እስከ መጨረሻ የምትፈልጉት ደረጃ እስከምትደርሱ ድረስ ያለውን በሀሳብ በአስተያየት እሰጣችኋለሁ ማለት ነው። እንግዲህ ተከታተሉኝ ወደ ስራው ማለት ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ መልካም ሁሉ ሰላም ነው። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ለገና በዓል እንግዲህ ምናልባት እዛው ያድርሰን እግዚአብሔር አምላክ። እንደው ያው ሰውነንና መኖር ስላለ ሊሆን የሚችለውን ነገር እንግዲህ ማድረግ እንድንችል እግዚአብሔር መልካም ፈቃዱ ይሁን። ኢትዮጵያ ሀገራችንን ሰላም ያድርግልን። አሁን ወደ ቀድማችሁ ለምትፈልጉ የጠጅ አጣጣል ይዤላችሁ ቀርቤያለሁ፣ ላሳያችሁ ብዬ ነው። አሁን ያሉኝ ግብአቶች እዚህ ጋር እንጨት ጌሾ አለኝ። እዚህ ጋር ይሄው በደንብ እንደምታዩት እንጨት ጌሾ አለኝ። ይሄ እንጨት ጌሾ በደንብ ታጥቦ መድረቅ አለበት። ግን አሁን አልጨምረውም። ለእናንተ process ኡን ላሳያችሁ ቅድመ ዝግጅት ነው፣ ለእናንተ ቅድሚያ እንዲሆንላችሁ ብዬ ነው። እዚህ ጋር በደንብ ታጥቦ የተዘጋጀ የጠጁን የማደርግበት እቃ አለኝ ማለት ነው። ይሄ እንደምትፈልጉ ነው። እዚህ ጋር ደግሞ ማር አለኝ። እዚህ ጋር ደግሞ የጠጅ እርሾ፣ ባለፈው ጠጅ የነበረኝ የእሱን እርሾ ፍሪጅ አስቀምጨው ነበረ። ስለዚህ አሁን እሱን ይሄንን በደንብ አጥቤዋለሁኝ። እማጥነው በአገራችን ቢሆን ጥንዡትም ይደረጋል። አሁን ግን ይሄ ወይራና የወይራ እንጨትና ጌሾ አድርጌ ነው የማጥነው። እንደዛ አድርጌ በደንብ አድርጌ አጥነውና ካጠንኩት በኋላ ተመልሼ ደግሞ እንገናኛለን ማለት ነው። ይሄንን በደንብ አድርገን እንግዲህ ውሃውን አጥለን ጥፍፍ አድርገን እንደዚህ አድርገን እናጥነዋለን ማለት ነው። እንደዚህ በደንብ ካጠኑ በኋላ ጌሾውን ማነው ጌሾውን አልጨምርም ዛሬ። Just የማደርገው ማሩን ብቻ ነው በጥብጬ የማስቀምጠው። ማሩን በጥብጬ አስቀምጥና ለ5 ቀን ያህል አስቀምጥና ከ5 ቀን በኋላ እንገናኝ እንዳላችሁ ጊዜው ይሄድባችኋል። ስለዚህ ከ5 ቀን በኋላ ምን ታደርጋላችሁ? ጌሾውን እጥብ አድርጋችሁ ትጥዱታላችሁ። ትጥዱትና ምን ታደርጋላችሁ? በተወሰነ ውሃ ትጥዳላችሁ። 1 ኪሎ ማር ማለት ነው። 1 ኪሎ ማር 3 ጠርሙስ፣ 3 የአምቦ ውሃ ወይም ደግሞ 3 የኪሎ እንትን ነው የሚባለው፣ ሊትር ነው የሚባለው፣ ያው ነው። 3 አንድ፣ ምክንያቱም 5 ከተደረገ ትንሽ ማሩ ያንሰዋል። እኔ ደግሞ ያለኝ ነጭ ማር ስለሆነ፣ ቢጫው ማር እንኳን የሀገር ቤቱ ቢሆን ኖሮ በትክክል ያሰማል። 1 ኪሎ 5 ሊትር ጠጅ በደንብ አድርጎ ያሰማል። ግን አሁን ይሄ የኔ ማሩ ነጭ ስለሆነ አያሰማም። ያው እንግዲህ ማሩም ደግሞ ዝም ብሎ እንትን ማር ነው። ስለዚህ እሱ ስለማያሰማልን እንግዲህ ምንድነው አሁን ይሄንን እንደዚህ በደንብ ካጠንኩት በኋላ ምን አደርጋለሁ? ይሄንን እፍን አድርጌ እንደዚህ አስቀምጣለሁ ማለት ነው። ይሄንን ቀጥታ ጭሱን አንድ ጊዜ ላንሳው፣ እመለሳለሁ። እና ምንድነው አሁን ምን አደርጋለሁኝ? እኔ እርሾ አለኝ፣ የጠጅ እርሾ ስላለኝ ከዛ ላይ ትንሽ ቀንሼ የዛለት በማፈላበት ቀን እንጨቱን በአምስተኛው ቀን እንጨቱን በማፈላበት ጊዜ፣ በማንተከትክበት ጊዜ ከዚህ ከእርሾ ላይ ትንሽ ጨምራለሁኝ። አሁን ግን ለእርሾ የሚሆነኝን እዚህ ላይ ትንሽ ጨምርና ከዛ በኋላ ውሃዬን ለክቼ ማሬን የምፈልገውን ያህል እጨምራለሁኝ ማለት ነው። እንደነገርኳችሁ 1 ኪሎ ማር አሁን እኔ የማደርገው 3 3 ሊትር ማለት ነው። የአገር ቤቱ ማር ቢሆን ኖሮ እንደነገርኳችሁ 5 ሊትር ይሆናል ማለት ነው። ስለዚህ አሁን ውሃውን እጨምራለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ። ጌታ የተባረከ ያድርገው። እንግዲህ ገና ነው፣ መጪው በዓል ነው። እግዚአብሔር አምላክ እንግዲህ ሀገራችን ኢትዮጵያን ሰላም አድርግልን፣ የሞቱትንም ነፍስ ይማርልን፣ ያሉትንም በቃ ይበለን፣ እንደው በቃ ይበለን፣ ከጦርነት ሰላምን ከጥላቻ ፍቅርን ያድለን እያልኩኝ ወደ እግዚአብሔር ሁላችንም በአቅማችን እንጸለያለን። አሁን አምስት አደረግኩኝ ማለት ነው። አሁን አምስት አደረኩኝ። እኔ እዚህ ጋር ምንድን ነው ያለኝ? ብቅልም አለ። ብቅል እኔ ብዙን ጊዜ አልጨምርም፣ ግን ከጨመርኩ ደግሞ ምናልባት ቶሎ አልፈላ ካለኝ ምንድን ነው የማደርገው? ትንሽ በነጭ ጨርቅ ትንሽ ቋጥሬ ውስጡ ነው የማስቀምጠው። እና አሁን ይሄንን ማሬን እጨምርና እበጠብጥና ክድን አድርጌ አስቀምጠዋለሁ ማለት ነው። ከዚህ ከእርሾ ላይ ትንሽ አደርግበታለሁ። ትንሽ አለኝ እርሾ። ይሄ ፍሪጅ ውስጥ የነበረኝ ነው፣ የጠጅ እርሾ ነው። ይሄንን ትንሽ እንደዚህ ያው ማሩ እንትን ስለሆነ ነው ቀይ የመሰላችሁ። እዚህ ሀገር እንግዲህ ይሄ ለእርሾ ይሆነኛል ማለት ነው። ይሄንን አስቀምጥና ከ5 ቀን በኋላ የማፈላበትን ውሃ ከውሃው ጋር ያንን እርሾውን ጨምሬ አፍልቼ ግልብጥ አርጌ ክድን አርጌ አስቀምጠውና በ10ኛው ቀን አየዋለሁኝ መፍላቱን እንዴት እንደሆነ፣ ማሩ እንዴት እንደሆነ። ስለዚህ ቅደም ተከተሉን description box ላይ አስቀምጥላችኋለሁ። ይሄንን እንጨቱን እጥብ አድርጌ በዛን ቀን ነው የማፈላው። በአምስተኛው ቀን ነው አፍልቼ የምጨምረው እንጂ ዛሬ አይደለም የምጨምረው። እኔ ይሄንን ምንድን ነው እናንተ ቅድመ ዝግጅት ከፈለጋችሁ እንድታዘጋጁት ነው ይሄንን የማደርገው። ከዛ እንግዲህ መጨረሻ ላይ ጠጁን የምናየው የበዓል ቀን ነው ማለት ነው። ምክንያቱም ይሄን ያስቀድሜ ይሄን የምነግራችሁ እናንተ አሁን ማድረግ ከፈለጋችሁ ጊዜ ስለሚያስፈልገው ጠጅ ጊዜ እንድሰጡት ነው። አለበለዛ ብርዝ ብርዝ ነው የሚሆንብን፣ እንደ ብርዝ ነው የሚሆነው። ስለዚህ ያ እንዳይሆን እንግዲህ አሁን ይሄንን ካደረግኩኝ በኋላ ማር ነው የምጨምረው። ማሬ ነጭ ማር ነው ያለኝ፣ ግን ለጊዜው ምንም ችግር የለም። ቢጫ ማር ቢኖር ኖሮ የተመረጠ ነበረ። እኔ ማሩን እንግዲህ አሁን የምጨምረው ያው በግምት ጨምረዋለሁ ማለት ነው። ምክንያቱም ያው እንደነገርኳችሁ ነው። እኔ ሁሌ ስለምሰራ ያው መጠኔን አውቀዋለሁ እና ለዛ ነው ማሩን አሁን እኔ በግምት ነው የምጨምረው። በስመ አብ ወወልድ ወመንፈስ ቅዱስ። እናንተም ማር እንግዲህ ሁላችሁም እንደየቤታችሁ እንደየፍላጎታችሁ ታደርጋላችሁ። አንዳንዱ ሰው ስኳር ይጨምራል። ስኳር ደግሞ እኔ አልጨምርም። ለቤት ለራሳችንም ስለሆነ ደግሞ የትም ቢሆን አሁን በእርግጥ ለቤት ስላችሁ አሁን ነጋዴ አይኖ ጠጅ ቤት የሚሰሩ ጠጅ ወይም ደግሞ የሚሰራበት ስኳር ይጨምራሉ። ምንም ይሄ ድብቅ እናንተን የለውም። ለምን? ማሩን ስለማይችሉ እንደዛ ነው የሚያደርጉት። እና እቺ ንጹህ ሁሌ ለጠጅ የምጠቀምባት ማማሰያ ነች። ሌላ ነገር አላስነካም። እንደዚህ አደርግና ብጥብጥ አድርጌ በደንብ እንግዲህ እርሾ ጨምሬያለሁ፣ አይታችኋል። እና ይሄን ይመስላል። ከዛ እንደነገርኳችሁ ልብ ብላችሁ አዳምጡኝ። በሶስተኛው ቀን ማራችሁን ማነው በአምስተኛው ቀን አይታችሁ ውሃችሁን ጥዳችሁ የተወሰነ መጠን ውሃ ጣዱና ከዛ ጌሾ እንጨታችሁን እጥብ አድርጋችሁ አፍሉት። አፍልታችሁ ታወርዱትና ሲቅዝቅዝ ሲል በደንብ ሲቀዘቅዝ ትደባልቁትና ክድና አድርጋችሁ ታስቀምጡትና እንጨቱ በተጨመረ በሶስተኛው ቀን ደግሞ ታዩትና እንጨቱን ታወጡታላችሁ ከውስጡ። እና ከዛ በኋላ ትንሽ ቀረፋ፣ ሄል ቁጥር አድርጋችሁ እርድም ካስፈለገ ለ color እርድ አድርጋችሁ ሶስቱን አንድ ላይ ቁጥር አድርጋችሁ ውስጡ ታስቀምጡታላችሁ ማለት ነው። ውስጡ ስታስቀምጡት እንዴት አይነት ጠጅ ነው የሚሆነው መሰላችሁ? በጣም ልዩ የሆነ ነው። አሁን እንደዚህ ካደረግኩኝ በኋላ እንግዲህ 5 ሊትር ማለት ነው። በቃ በቂ ነው። እኔ ሁላችሁ ሁሌ ስለምሰራ በግምት ስለሆነ የማደርገው ያችን ነገር በደንብ በግምቴን አውቃታለሁ። ስለዚህ አሁን ይሄ እንደዚህ አድርጌ አስቀምጠዋለሁኝ ማለት ነው። ማር ያንሳል የምትሉ ከሆነ ደግሞ ማር የምታልሱት እንትን በታ ይባላል ጠጁ ሆድ እንዳይነፋ፣ ማሩ ደግሞ እንደ ነገ ሊጠጣ እንደ ዛሬ መላስ የለበትም። ቢያንስ 3 ቀን 4 ቀን ሲቀረው ማር ይላሳል። ማር ይላስና ያነሰውን ያህል እንጨምርና ከዛ በኋላ ምንድን ነው የምናደርገው? በቃ ከዛ አጥለን በማሩን በጨመርን በሶስተኛው ቀን በአራተኛው ቀን ጠጃችንን አጥለን አሳምረን ማቅረብ ነው ማለት ነው። አሁን እንግዲህ process ኡን ቅድሚያ ለምትፈልጉ የሚያስፈልጉትን ግብአቶች ነው እዚህ ጋር ያቀራረብኩላችሁ ያሳየኋችሁ። ጌሾ እንጨት አለ፣ ማር አለ። ማር እርሾ እንኳን የጠጅም እርሾ ባይኖራችሁም ችግር የለውም። ይሄን የጠጅ እርሾ ባይኖራችሁ ምንድነው የምታደርጉት? ልክ አሁን እንዳሳየኋችሁ ውሃ ማሩንና ብጥብጥ ታረጉና አንድ ላይ ታስቀምጡታላችሁ። ሲፈላ ራሱ ካልፈላ እንኳን ምናልባት የማይፈላ ከሆነ ከዚች ከብቅሏ ላይ ትንሽ ቆንጠር አድርጋችሁ እስር አድርጋችሁ ውስጡ ቁጭ አድርጉት። ራሱ ያፈለዋል ማለት ነው። እና ማር ደግሞ ያው ራሱ ያፈለዋል። ከዛ በኋላ እንደነገርኳችሁ ትንሽ ቀረፋና ሄል ቁጥር አድርጋችሁ ውስጡ ቁጭ አድርጉበት ከእርድ ጋር። እርዱም እንደዛው እርድም ባትበትኑ ጥሩ ነው። ቁጥር አድርጋችሁ ብታስቀምጡት አብራችሁ በጨርቅ ተቋጥሮ ቢቀመጥ መልካም ነው ላለሁኝ። እንግዲህ ለዛሬ ያው ያዘጋጀሁላችሁ ይሄ ነው። እንግዲህ መልካሙን ሁሉ እየተመኘሁላችሁ ቀድማችሁ ለማዘጋጀት ለምትፈልጉ ይሄንን ቅድሚያ ለቅላችኋለሁ ማለት ነው። ከዛ በኋላ በበዓሉ ጊዜ እንግዲህ ነው የምንገናኘው ማለት ነው። እናንተ ቀድማችሁ እንድታዘጋጁ ነው ይሄንን ነገር ቀድሜ ያሳየኋችሁ እና እስኪጠጣ ድረስ ደግሞ ወይም ደግሞ process ኡ እስከሚያልቅ ጠብቄ የማወጣው ከሆነ ቪዲዮ ላይደርስላችሁ ይችላል። አይ ለ any time ደግሞ ምንም ችግር የለም ካላችሁ ደግሞ እንዲሁ ቀጥዬ አዘጋጅላችኋለሁ፣ አሳያችኋለሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይሄ ነው። ከወደዳችሁት like ማድረግ አትርሱ፣ ተጠቀሙበት። የምትፈልጉ ካላችሁ የጠጅ አሰራር ብላችሁኛል። ባለፈው ጠጅ ስሪልን ብላችሁኛል። ጠላ ከዚህ በፊት ሰርቻለሁ። አሁን ጠላም እሰራለሁ፣ ግን የጠላውን ደግሜ ማሳየቱ ምንም ዋጋ የለውም። እዛ ቻናሌ ላይ አለ። Stage 1፣ stage 2 እያልኩኝ በ process ኡ መሰረት ያሰራሁት የጠላ ቆንጆ filter ጠላ የሰራሁት እዛ ላይ ስላለ ያንን መከታተልና ማየት ትችላላችሁ። ለዛሬው እንግዲህ ይሄንን ነው የሰራሁላችሁ። እዚህ ላይ እናበቃለን። ምንድን ነው እንደዚህ ብትሉ ይኸው እንግዲህ የጠጅ process ነው። ይሄንን ይመስላል። ከወደዳችሁት እስቲ ሞክሩት፣ ተጠቀሙበትና እንትን በሉ። ብርዝ ግን በ3 ቀንም ሊደርስልን ይችላል። ብርዝ ሌላ ነው፣ ጠጅ ሌላ ነው። የጠጅ አጣጣል ትክክለኛ የጠጅ አጣጣል ይሄንን ይመስላል። ውዶቼ እንግዲህ ከነፂ Kitchen ነው። መልካሙን ሁሉ እየተመኘሁላችሁ ሰላም ሁኑልኝ፣ መልካም ቀን እያልኩኝ በዚሁ ሰናበታችኋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ከክፉ ነገር ሁሉ ይሰውረን። በጣም ነው የማመሰግነው እስካሁን አብራችሁን ስለተከታተላችሁ ወዳችኋለሁ። Bye፣ መልካም ቀን።